ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን አክለን የተረጋገጡ መረጃዎችን ልናደርሳችሁ እነሆ ሰዓታችን ጠብቀን ተገኝተናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝን እንዲሁም ሁላችሁም ቪዲዮ like በማድረግ እንዲጀምሩ በትህትና እየጠየቅን ዋና ዋና ዜናዎችን በማስታወቅ እንጀምራለን። በዛሬው ዕለት በተለይም የሱዳኑን ሱና ጨምሮ የሽብር ቡድኑ ህወሓትን ሲደግፉ የነበሩ ከፍተኛ ሚዲያዎችም ሳይቀሩ ባረጋገጡት አንድ ሰበር መረጃ ምሽቱን በተሰማ በዚህ ሰበር መረጃ የሽብር ቡድኑ ህወሓት አንድ ከፍተኛ አመራር መገደሉ ተሰምቷል። ይህንን ለየት የሚያደርገው ደግሞ በገዛ ጠባቂዎቹ መገደሉ ተሰምቷል። ይህ ከፍተኛ አመራር ማን ነው? ዝርዝሩን ይዘኗል። በዚህ ቪዲዮ ግማሽ ላይ ታደምጡታላችሁ። ከዚህ ባለፈም እነጌታቸው ረዳና ሌሎችንም ከፍተኛ አመራሮችን ያሳዘነ ክስተት በመቀለ ከተማ ተከናውኗል። ይህ ምንድን ነው? ይህንንም አካተነዋል። የሽብር ቡድኑ ህወሓት በተለይም ስለ ድርድሩ መስማማቱን ከገለጸ በኋላ ሌሎች ቅድመ ሁኔታዎችን በማምጣትም አዳዲስ ሀሳቦችን እየሰነዘረ ይገኛል። ምንድናቸው? ይዘናቸዋል። ይህ በእንዲህ እንዳለ የህወሓት ታጣቂዎች በቆቦና አካባቢው 100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገልጸዋል። አይንማኞችና የሽብር ቡድኑ ህወሓትም ሌሎች አመራሮችም ስለነዚህ የታገቱ 100 በላይ ዜጎች ከቆቦ ስለታገቱ ንጹሃን የተናገሩትንም በዚህ ቪዲዮ አካተናል። ታደምጡታላችሁ። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። እንደተለመደው ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን ወደ ዝርዝር ወደምንመለከታቸው መረጃዎች እናልፋለን። አድማጮቻችን፣ የነ ጌታቸው ረዳ ጉዳይና ወደ ሌሎች አመራሮች የሽብር ቡድኑ ህወሓት ጋር በተያያዘ ከደረሱ መረጃዎች መካከል ሰበር መረጃዎቹ መካከል ከማድረሳችን በፊት አንድ መረጃ እናስቀድም። የሰሞኑ የትግራይ ጉምጉምታዎች በተለይም ጌታቸው ረዳ ንጹህ አማራ ነው የሚሉና ደብረ ጽዮንም ቢሆን ከኤርትራ የፈለሰ ስደተኛ መሆኑን እናውቃለን በማለት በትግራይ ክልል የተለያዩ ውዝግቦች እየተነሱ ይገኛሉ። እነዚህና ሌሎች ሰርጎ ገቦች የትግራይ መውደምና የወጣቱ እልቂት ብዙም አያስጨንቃቸውም በማለትም የትግራይ ሕዝብ አሸባሪው የህወሓት ቡድን ከፍተኛ አመራሮች ላይ ዞሮባቸዋል። ታዲያ በድርድር ውስጥ ቢሆን እኛን ምን ጥቅም ያስጠብቃሉ በማለትም ሰሞኑን ከወደ ትግራይ የሚሰሙ ጉምጉምታዎችም እየበራከቱ መሆናቸውን መረጃዎች ደርሰውናል። ህወሓት የለኮሰው ጦርነት ወላፈን ሁሉንም የትግራይ አካባቢ ለብልቧል። ወላጆችን ያለ ጧሪ አስቀርቷል። ተስፋ የቆረጠ ትውልድንም አፍርቷል። በዙሪያ ከሚገኙ ህዝቦች ጋር ቁርሾ እየወለደ መገለልንም እንዲሁ አስከትሏል። የትግራይ ህዝብ ከተጫነው የፕሮፓጋንዳ እንቅልፍ ሲነቃ አሁን አሁን ጥያቄ ማንሳትም ጀምሯል። ጉምጉምታውም እንደጨመረም የደረሱን መረጃዎች ይህንን ያጠናክራሉ። ህዝቡ ህወሓት ከጦርነቱ አንዳች ጠብ የሚል ስኬት እንዳላመጣ ተገንዝቦም በዚህም ጥያቄ እያነሳ ይገኛል። የሽብር ቡድኑ አንድ የትውልድ ከማስፈጀት አልፎ ኩሩን የትግራይ ህዝብ ዓለም አቀፍ ለማኝ አድርጎታል። የእርዳታ መኪና እየቆጠረ የዕለት ጉርሴን አገኝ ይሆን የሚል ውርደት ውስጥም ጥሎታል። ይህንን ታዲያ ይህንን የሚለውን ቅሬታ የትግራይን ውስጥ ውስጧን እየበላትም ይገኛል። ይህንንም ከሲቪል እስከ ታጣቂዎች ባገኙት አጋጣሚም እየተነፈሱት ይገኛሉ። ዛሬ ላይ ጠላትን ከወዳጅ መለየት ይሻላል የሚል አቋምም የሚያራምዱ ትግራዋይም በዝተዋል። ለደረሰው እልቂትና ላጋጠመን ውርደት እኛን መስለው እኛን ያልሆኑ አመራሮችን ጠይቁ ይጠይቁ በማለት ላይ ይገኛሉ። እነርሱን እንፋረድ የሚል ጉምጉምታም እያሰሙ ይገኛሉ። በተለይም ህወሓት በለኮሰው ጦርነት ካጋጠመው አስከፊ እልቂትና ውድመትም ወይም ውርደት በላይም ታዲያ ከዚህ በኋላ ወደ ድርድር መግባቱ እነ ደብረ ጽዮን፣ ጌታቸው ረዳና ሌሎችም ትግራዋይ ያልሆኑ አመራሮችም የፈጠሩት ቡድን ለራሳቸው ጥቅም ሲሉ በትግራይ ያመጡት መዘዝ ነው የሚለውም ድምዳሜ በመላው ክልሉ በጉምጉምታ እየተነሳ ነው። እነ ደብረ ጽዮን፣ ጌታቸው ረዳ እንዲሁም ሌሎች ማንነታቸው ከራያ ከአገው የሚመዘዝ የትግራይ አመራሮችም የክልሉ መውደም፣ የወጣቱ እልቂትና የትግራይ መፍረስ አያሳስባቸውም የሚሉ ሀሳቦችን በተለይም የታጣቂዎች የዕለት አጀንዳ መሆናቸውንም መፍረክረክን እያስከተለ ይገኛል። እና እነዚህ ናቸው ክልሉን ወክለው የሚደራደሩት በማለትም ምንስ ውጤት ሊያመጡ ይችላሉ የሚል ተስፋ መቁረጥንም አይሎባቸዋል። ይልቅስ አጋጣሚ ተጠቅመው ለድርድር እንደሄዱ በዛው እብስ ቢሉም ትግራይ እረፍት ታገኛለች የሚለው ሀሳብ ደግሞ ጎልቶ ከትግራይ ምድር እየተሰማ ነው። የመረጃ ምንጮቻችንም ይህንን የሚጠቁም መረጃዎችን አድርሰውናል። በሌላ መረጃ ደግሞ የሽብር ቡድኑ ህወሓት አሁንም ድረስ ለሰላም አማራጮች እጁን የዘረጋ አይመስልም። የአፍሪካ ህብረት በሳምንቱ መጨረሻ በደቡብ አፍሪካ የሰላም ውይይትን ማድረግ መድረክን አዘጋጅቶ ጥሪ ማቅረቡ የሚታወቅ ነው። ታዲያ ይህንን ጥሪ የኢትዮጵያ መንግስት በሙሉ ልብ ያለምንም ማቅማማት ሲቀበለው የሽብር ቡድኑ ህወሓት ግን ሰበቦችን እየደረደረ ይገኛል። ከሰላማዊ አማራጮችም እየሸሸ ይገኛል። በሌላ በኩል የሽብር ቡድኑ ትላንት አመሻሹን ባወጣው መግለጫ በሰላማዊ ውይይቱ የምሳተፈው በአፍሪካ ህብረት በተጨማሪ ሌሎችና ዓለም አቀፍ አደራዳሪዎችም ሲኖሩ ብቻ ነው ማለቱ የሚታወስ ነው። በተጨማሪም ቀደም ብሎ የቀረበለትን የሰላም ጥሪ አሻፈረኝ በማለት ጦርነቱን ራሱ ለኩሶ ሲያበቃም የተኩስ አቁም ስምምነት ካልታወጀ ወደ ድርድሩ አልገባምም ሲል ተደምጧል። በሌላ በኩል ራሱ የለኮሰውን ጦርነት አጠናክሮ ቀጥሎበታል። ይህ የሚያሳየው ቡድኑ አሁንም ለሰላማዊ አማራጭ ዝግጁ አለመሆኑን ነው። የሽብር ቡድኑ ከዚህ ቀደም በተመሳሳይ አፍሪካ ህብረት የሰየማቸውን አደራዳሪ በመጥፎ ቃላት ሲሳደብ የቆየ ሲሆን አሁንም ለህብረቱ በጻፈው ደብዳቤ ላይም የአፍሪካ ህብረት ልዩ መልእክተኛና የድርድሩ ሰብሳቢ የሆኑትን የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ወደ ጎን በመተው ሌሎች አባላትን መጥቀሱ ቡድኑ ለሰላም ድርድር አማራጩን እያደናቀፈ መሆኑን እንገነዘባለን። ቡድኑ ከአፍሪካ ህብረት በተጨማሪ ሌሎች ምዕራባውያን ሀገራት በአደራዳሪነት ካልተሳተፉ ሞቼ ይገኛለሁ እያለም ሲፎክር እንደነበር ይታወሳል። አሁንም ለይስሙላ ግብዣውን ተቀብያለሁ ይበል እንጂ አሸባሪ ህወሓት በአፍሪካ ህብረት የሚመራውን የሰላም አማራጩን እንደማይፈልግ አመላካች ነው። ሌሎች ምዕራባውያንም ሀገራት ከአደራዳሪነት እንዲሳተፉ የፈለገው በኢትዮጵያ መንግስትን ጫና ውስጥ በመክተት እስትንፋሱን ለማራዘምና አራተኛ ዙር ጦርነት ለማስጀመር እንደሆነ ሊታወቅ ይገባል። ይህን እንዲያደርግም ፈጽሞ ሊፈቀድለትም አይገባምም አይችልም። የኢትዮጵያ መንግስት ጦርነቱ በህወሓት ከተለኮሰበት ዕለት ጀምሮ ሰላማዊ ጥሪዎችን ያለማቋረጥ ሲያቀርብ ነበረ። አሁንም የሽብር ቡድኑ መሰሪ ባህሪ እየታወቀም ቢሆን መንግስት ለሰላም መቼም አይረፍድበትም በሚል መርህ የአፍሪካ ህብረትን ጥሪ መቀበሉ ይበል የሚያሰኝ ነው። የኢትዮጵያ መንግስት በምንም መልኩ አሸባሪ ቡድንን ዳግም ለሀገር ስጋት ሊሆን በማይችልበት ሁኔታ ላይ አይደራደርም ብለን እናምናለን የሚሉም መረጃዎች እየወጡ ነው። ታዲያ ሽብር ቡድኑ ይህንን የቀረበለትን የሰላም እድል አምክኖ እንደተለመደው ለአራተኛ ዙር ጦርነት ዝግጅት በማድረግ ሀገር የማተራመስ ስትራቴጂውን የሚገፋበት ከሆነ ግን ምርጫው የመጨረሻዋን የሽንፈት ጽዋ መጎንጨት ብቻ ይሆናል። ለዚህም ማሳያ የሚሆነው የሽብር ቡድኑ ህወሓት መካከል የተፈጠሩ መፍረክረኮችና እርስ በርስ አለመተማመኖች ናቸው። ለዚህም ማሳያው በመግቢያችን ላይ እንዳስደመጥናቸው ከደቂቃዎች በፊት የደረሰን ሰበር መረጃ ነው። ይህ መረጃ የተሰማው በዛሬው ዕለት ቢሆንም በዓለም አቀፍ ሚዲያዎችና በጎረቤታችን ሀገር ሱዳን ዋና ወይም ተሰሚ የሆነ ሚዲያ ሱና በሚባለው ወይም በተሰኘው ሚዲያ በተለይም እንደተዘገበው የሽብር ቡድኑ ህወሓት አንድ ከፍተኛ አመራር በራሱ ጠባቂዎች መገደሉ ተሰምቷል። ይህም የሆነው የቀድሞ የአክሱም ከተማ ከንቲባ የነበረውና ከዛም አልፎ የኮሎኔልነት ማዕረግ ራሳቸው ሰጥተውት የሽብር ቡድኑ ህወሓትን በከፍተኛ ሁኔታ ሲመራና ሲያዋጋ የነበረ አሸባሪ ነው። ከሳምንት በፊት ቆቦ እንደነበረና በቆቦም ነዋሪዎችን በመሰብሰብና በማወያየትም በትግርኛም በአማርኛ ቋንቋ ሁለቱን በመጠቀም ሲመራ የነበረ የሽብር ቡድን ህወሓት ከፍተኛ አመራር እንደሆነ ተሰምቷል። የቀድሞ የዚች የትልቅ ከተማ ከንቲባ ከዛም አልፎ የሽብር ቡድን ህወሓትን በወታደራዊ መልኩ ሲመራና ሲያገለግል የነበረው ይህ አመራር የተገደለው በራሱ ጠባቂዎች በተፈጠረ አለመግባባት እንደሆነም የወጡ መረጃዎች ይጠቁማሉ። ታዲያ ይህም ከፍተኛ ሀዘን ውስጥ እንደከተታቸውና በመቀለ ከተማም በከፍተኛ ሁኔታ እንዲሁ በእነሱ አባባል የጀግና ሽኝት በማለትም እንደሸኙት ጭምር የወጡ መረጃዎች ያሳያሉ። ይህንን መረጃም ሌሎች የመረጃ ምንጮችም አረጋግጠውታል። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ እጅግ አነጋጋሪ የሆነ ጉዳይ ተሰምቷል። ይህም የሽብር ቡድኑ ህወሓት ከአማራ ክልል በተለይም ከተለያዩ አካባቢዎች ከሰሜን ወሎ አካባቢዎች ከወጣ በኋላ ለረጅም ጊዜ የቆቦ ከተማን ይዞ እንደነበር የሚታወስ ነው። ታዲያ ከቀናት በፊት በለቀቃት በዚች ከተማም ታጣቂዎቹ በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገልጸዋል። የቆቦና ዝቋላ ወረዳ ነዋሪዎች ምግብና እንስሳት በህወሓት ታጣቂዎች መዘረፋቸውንም የሰብአዊ ድጋፍ እንዲደረገላቸው አክለው ጠይቀዋል። ታዲያ የአማራ ክልል መንግስት ከህወሓት ነፃ በወጡ አካባቢዎችም ላሉ ዜጎችም የሰብአዊ እርዳታን እንደሚያደርግም አስታውቋል። ታዲያ ሆኖም የህወሓት ታጣቂዎች በቆቦና አካባቢው በነበሩበት ወቅት ከ100 በላይ ዜጎችን አግተው መውሰዳቸውንም ነዋሪዎችም እስካሁን ድረስ እየገለጹ ይገኛሉ። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና አፋር በኩል አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ ነበረ። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግምራ የሰሜን ወሎ ዞን አስተዳደር ውስጥ ያሉ የቆቦ ዝቋላና አካባቢዎችን ተቆጣጥሮ መቆየቱ የሚታወስ ነው። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎችም ነፃ መውጣታቸውን ተከትሎ ህወሓት ምን እንደሚመስልም አል አይንን ጨምሮ የአካባቢው ነዋሪዎችንም አነጋግሯል። ታዲያ አልአይን አማርኛም የሚከተለው መረጃን አድርሶናል።
ስማቸውን እንዳይጠቀስ የፈለጉ የቆቦ ከተማ ነዋሪ እንደነገሩን ከሆነ የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥረው እንደነበር ገልጸው በአሁኑ ቆይታቸው ግን ከአምናው የባሰ አስከፊ ጉዳት እንዳደረሱ ነግረውናል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስለዋል ብለዋል። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመኗቸውን ከመንግስት ጋር ግንኙነት አላችሁ በሚል የጠረጠሯቸው እንዲሁም የሚሊሻና የፋኖ አባላት የሆኑ ቤተሰቦች አሏችሁ በሚል የተጠረጠሩትን ነውም ብለዋል። በአጠቃላይ የህወሓት ታጣቂዎች በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደሉን አውቀዋል ያሉት እኚህ ነዋሪም የቆቦ ከተማ ነዋሪ እንደሆኑ ገልጸው አርበት፣ ዞብል ተራራና ዙሪያ ባሉ ቀበሌዎች ውስጥ ደግሞ ይኖሩ ከነበሩ ከ100 በላይ ሰዎችም በህወሓት ታጣቂዎች ታፍነው እንደተወሰዱ ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠራቸውን እንደሆነም ነዋሪው ጠቁሟል። ታጣቂዎቹ ከግድያ በተጨማሪ ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸውን ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናትን በታጣቂዎቹ መደፈራቸውን ገልጸዋል። ከዓመት በፊት በነበረው ጦርነት ወድሞ የነበሩ የህዝብ መገልገያ ተቋማትን በክልሉ መንግስትና በለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና የትምህርት ተቋማት ዳግም መዘረፋቸውና መውደማቸውን ተገልጿል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸው አካባቢዎች መስፈራቸውን የነገሩን እኚህ ነዋሪም ታጣቂዎቹ ተመልሰው ሌላ ጥቃት እንዳይከፍቱባቸውም ዳግመኛ ስጋት እንዳላቸውም አክሏል። የቆቦ ከተማና አካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦች በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪው መንግስት የሰብአዊ ድጋፎች እንዲያደርግላቸውም ጠይቀዋል። ሌላኛው በህወሓት ታጣቂዎች ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢ በዋግ ህምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸውን በታጣቂዎቹ ከመዘረፉ ባለፈ የህወሓት ቁስለኞችም እንዲከባከቡ፣ የሞቱትን እንዲቀብሩና ሌሎች የስነ ልቦና ጥቃቶች ሲያደርስባቸው እንደቆየ ሰምተናል። በዋግ ኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁንም በህወሓት ታጣቂዎች ውስጥ እንደተያዙ ናቸው ያሉን ስማቸው እንዳይጠቀስ የፈለጉ የጽጽቃ ከተማ አስተያየትም ሰጪ በአለፈው ወር ውስጥ በስቃይ እንዳሳለፉም አክለው ተናግረዋል። የህወሓት ታጣቂዎች በቅራሚት ማዕከል ስር የነበሩ ስድስት ቀበሌዎችን ከነሐሴ 18 ቀን 2014 ዓ.ም ጀምሮ ይዘዋቸው እንደነበር ነግረውን አሁን ላይ ግን እነዚህ አካባቢዎች ነፃ መውጣታቸውን አስተያየት ሰጪው ነግረውናል። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል ጠረጠሯቸውን መሬታቸውን ቀምተው ነበር ያሉን ሲሆን አጠቃላይ ነዋሪው ደግሞ ለብዙ እንግልት ተዳርገን ነበር ሲልም ተናግሯል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግኽምራ ወረዳዎችን ነፃ እንዲያወጣላቸውና የምግብና ሌሎች መሰረታዊ ድጋፎች እንዲያደርግላቸው ጠይቀዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብተው በበኩላቸው በህወሓት ወረራ በ1100 በላይ ጤና ተቋማትን አውድሟል ብለዋል። ጦርነቱ ከተጀመረበት ጊዜ አንስቶ የወደሙ የጤና መሰረተ ልማቶችን የመልሶ ግንባታ ስራዎች መጀመራቸውን የገለጹት ኃላፊው ህወሓት በክልሉ ባደረገው ወረራም 13.5 ቢሊዮን ብር የሚገመት የጤና መሰረተ ልማት መውደሙን ለአልአይን አማርኛ ተናግሯል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ የሰብአዊ ድጋፍ ለሚያስፈልጋቸው ተጎጂዎችም ድጋፍን እያጓጓዘ እንደሆነም ገልጸዋል። ከዚህ በፊት በህወሓት ታጣቂዎች ጥቃት ሰግተው ተፈናቅለው በተጠለሉባቸው አካባቢዎችም የሰብአዊ ድጋፍ ሲደረግ መቆየቱን የገለጸ ኮሚሽኑ አሁንም አካባቢዎቹ ከህወሓት ነፃ መሆናቸውን ተከትሎ ወደ መኖሪያ ቤታቸው የተመለሱ ዜጎችም ተጨማሪ ድጋፍ ለማድረግ ከአማራ መልሶ ማቋቋም ድርጅት እንዲሁም ከሰሜን ወሎና ዋግ ኽምራ ዞኖች ጋር እየመከረ መሆኑን አስታውቋል። የአፍሪካ ህብረት በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል እየተደረገ ያለውን ጦርነት እንዲያበቃና ሁለቱ አካላት ድርድር ውስጥ እንዲገባ ጥሪ ማቅረቡ የሚታወስ ነው። ሁለቱም አካላት ህብረቱ በደቡብ አፍሪካ እንዲካሄድ የተደረገውን የታቀደውን ድርድር መቀበላቸው ማሳወቃቸው አይዘነጋም። ምንም ያህል የሽብር ቡድኑ ህወሓት አሁን ላይ ወደ ኋላ ማፈግፈግ ቢጀምርም። አድማጮቻችን፣ ወደ ተከታዩ መረጃችን እናልፋለን። ተከታዩ መረጃችን የሚሆነው ጠቅላይ ሚኒስትር ዶክተር አብይ አህመድን በተመለከተ የወጣው መረጃ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያውን አዲስ የተሾሙትን ፕሬዚዳንት ዶክተር ዊሊያም ሩቶን ለይፋ የስራ ጉብኝት አዲስ አበባ በገቡበት ወቅት ተቀብለዋቸዋል። ታዲያ ሩቶ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይት እንደሚያደርጉ የተገለጸ ሲሆን ሁለቱ መሪዎች በሳፋሪኮም የኢትዮጵያ ሀገር አቀፍ የቴሌኮም ማስጀመሪያ ስነ ስርዓት ላይ እንደሚገኙም ለማወቅ ተችሏል። ዶክተር ዊሊያም ሩቶ ፕሬዝዳንት ሆነው ከተመረጡ በኋላ የመጀመሪያው የአፍሪካ ሀገር ጉዟቸውን ወደ ሀገራችን ኢትዮጵያ በማድረግ ጀምረዋል። አድማጮቻችን፣ ወደ ተከታዩና ወደ መጨረሻው መረጃችን ስናልፍ ከዚህ ቀደም እንደሚታወቀው የደርግ መንግስት ሊወድቅ ሰሞን የኢትዮጵያ ወጣቶችን እያፈሰ ወደ ጦርነት እየማገደ፣ ወያኔ ህፃናትን ሳይቀር እያፈሰ መሳሪያ እያሸከማቸው ነው። ከዚህ ቀደም ደርግ እንዳደረገው ማለት ነው። በአንጻሩ ኢትዮጵያን ወጣቶች መከላከያን ስለተቀላቀሉ ብቻ ራሳቸውን እንደ ዕድለኛ ቆጥረው እየጨፈሩ ነው። ሰፊ ነው ልዩነቱ፣ ሰፊ ነው። ሀገርን ለማዳንና ሀገርን ለማፍረስም ስለሆነ ነው ይህ ልዩነት። የመረጃ ምንጫችን ቀጥሎም ታዲያ በየትኛውም ዓለም እዚህ ግባ በማይባል ደሞዝና ጥቅማ ጥቅም መከላከያ የሚገባውን ክብር እያገኘ ባልሆነበት፣ የብሔር አስተሳሰብ ገዥ ሆኖ በሚራገብበት፣ የመከላከያን ስም የማጥፋት ሰፊ የተቀናጀ የውጭና የውስጥ ዘመቻ በሚሰራበትና ወጣቱ መከላከያ እንዳይቀላቀል ሰፊ ቅስቀሳ በሚደረግበት ሁኔታ ያለምንም አስገዳጅነት በራሱ መልካም ፍቃድ በደስታ ለሀገሩ ራሱን አሳልፎ ለመስጠት ቆርጦ የተነሱ ወጣቶችን የታየበት አጋጣሚ የሚበረታታ ነው። የኢትዮጵያን የሀገር ፍቅርና ደጀንነትን፣ ጀግንነትን እጅጉን የተለየ ነው። እኛ እንደነዛ አይበገሬ አባቶቻችን ልጆች ነን። ለማንም የውጭ ባንዳና የውስጥ ባንዳዎች ሀገር የማፍረስ እኩይ ዓላማ አንንበረከክም የምንለው ለዚሁ ነው። ታዲያ ምትክ የሌለው አገራቸውን አይናቸውን እያየ ሲፈርስ አገራቸው አይናቸው እያየ ሲፈርስ ማየትና ራሳቸውን ለስደት የሚያዘጋጁ ወጣቶች ኢትዮጵያ የላትም። በጦር ግንባር በክብር እየወደቁ እናት ሀገራቸውን ማስቀጠል፣ ነፃነቷን አስጠብቃ የታፈረችና የተከበረች ሀገር ለልጆቻቸው ማስረከብን የሚመርጡ እንጂ ኢትዮጵያን በሀገራቸው ጉዳይ ለመጣ ማንንም የማይመለሱ፣ ለማንም እምቢኝ የሚሉ፣ ጦርነትም ሆነ ሰርጋቸው የሆነ ስለሆኑም ወደ መከላከያም ሆነም ወደ ጦር ግንባር በፍቃዳቸው እየተፎካከሩና እየፎከሩ እየሸለሉ ከአንዴም ሁለት ሶስቴ ሲተንቡ ታይተዋል። ኢትዮጵያ ማህፀነ ለምለም ነች። አሁንም ወጣቶች ለጀግናው መከላከያ ሰራዊታችን አሁንም ድረስ እየተመዘገቡ ይገኛሉ። ወጣቶችም በዚሁ ቀጥሎ ለሀገራችን ደጀን ሁኑ። በሌሎችም ያላችሁ ሀገር ወዳድ ኢትዮጵያውያን ከምንጊዜም በላይ ለሀገራችን ከሀገራችን ጎን ለምንቆምበት ጊዜ ነው። በመሆኑም በተለያዩ በ social media የሚሰራጩ መረጃዎችን በመመርመርና የትኛው የሀገራችን ኢትዮጵያን ነጻነቷን፣ ሰላሟን ለማስቀጠል የሚጥር ነው፣ የትኛው ደግሞ ሀገር አፍራሽ ነው የሚለውን በመለየትም የራሳችሁን አስተዋጽኦ እንድታበረከቱ፣ በተለይም ደግሞ social media፣ digital media ከምንም በላይ ለሀገር ሰላም ያለው አስተዋጽኦ ከፍተኛ በመሆኑ ጥንቃቄ አድርጉ ለማለት እንወዳለን። ይህ የመጨረሻ መልእክታችን ነው። በዚህ ተሰናበትናችሁ። በቸር ቆዩን።